ሰላም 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 የቻናል ቤተሰቦች እንዴት ናችሁ? ዛሬም ተመልሻለሁ ማለት ነው። እንግዲህ እንደምትመለከቱት ዛሬ ፊደላትን አገጣጥሞ መጻፍ እንለማመዳለን ማለት ነው። በዚህ መልኩ እየጻፍን እያነበብን ያለ ማለት ነው። ተከታተሉኝ። ከዛ በፊት ግን አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባስቀመጡ ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እና በሌሎች ማህበራዊ ሚዲያዎች ደውላችሁ መመዝገብና መማር ትችላላችሁ ማለት ነው። እሺ እንግዲህ እንደምትመለከቱት እዚህ ጋር ፊደላትን አገጣጥመን እያነበብን እናያቸዋለን ማለት ነው። እሺ እንግዲህ እዚህ ጋር ከመጀመሪያው ስንጀምር ማለት ነው እዚህ ጋር በሀ እንጀምራለን ማለት ነው። እንግዲህ በቅደም ተከተል ነው ከመጀመሪያው ከሀ ጀምረን ለና ሐመሩ ሐ እስከ ታች እስከ መጨረሻው የምናያቸው ማለት ነው። ተከታተሉኝ። እንግዲህ የመጀመሪያው በሀ ነው የሰራን ማለት ነው። እሺ እንግዲህ እዚህ ጋር በሀ አገጣጥመን የሰራናቸውን ቃላቶች እናነባለን ማለት ነው። እሺ ሀ ሐውልት ይላል ማለት ነው። ሐውልት ብለን እናነባለን። ሀ ው ል ት ሐውልት። እሺ ቀጥሎ ለ ማ ዳ ለማዳ ለማዳ ብለን እናነባዋለን ማለት ነው። እሺ ከዛ ቀጥሎ ሀ በ ሻ ሀበሻ ሀበሻ። እሺ ከዛ ቀጥለን መ መሬት መሬት ሰ ሰልፍ ሰልፍ ረ ረፋድ ረፋድ። እንደዚህ ብለን ፊደሎችን አገጣጥመን እናነባለን ማለት ነው። እሺ ከዛ ቀጥሎ ሰ ሰብሳቢ ሰብሳቢ ሸ ሸበላ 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 ቀ ቀጭን ቀጭን በ በረት በረት ተ ተነነ ተነነ ቸ ቺፕስ ቺፕስ ነ ነገር ነገር አ አመነ አመነ ከ ከተማ ከተማ። እንግዲህ እንደዚህ ብለን አገጣጥመን እናነባቸዋለን። በቀላሉ በዚህ መንገድ ማንበብ እንችላለን ማለት ነው። ቃላትን እንደዚህ እናነባለን፣ እንደዚህም እንጽፋለን ማለት ነው። እሺ እንግዲህ እነዚህን ካነበብን ወደሚቀጥለው እንለፍና ደግሞ የሚቀጥሉትን እናነባቸዋለን፣ እንሰራቸዋለን ማለት ነው። እሺ እንግዲህ እዚህ ጋር ቀጥሎ የምናገኛቸው የፊደል አይነቶች ናቸው ማለት ነው። በእነዚህ ፊደሎች የተለያዩ ቃላትን አገጣጥመን እንሰራለን። እሺ ቀጥሎ የምናገኘው ሀ ነው ማለት ነው። ሀ ሀደ ሀ ሀደ ወ ወገን ወ ወገን አ አመት አ አመት ዘ ዘገየ ዘገየ ብለን እንሰራቸዋለን። እሺ ቀጥለን እዚህ ጋር ዠ ብለን እሺ ዠ ቅዠት ብለን እንሰራዋለን። እዚህ ጋር ቅዠት ብለን ከዛ ቀጥለን ይ ይለፍ ይለፍ ደ ዳገት ዳገት ጀ ጅምላ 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 ብለን ገ ገ ጋባዥ ጋባዥ ብለን እንሰራዋለን። ከዛ ቀጥሎ የምናገኛቸው ጠ ጠፈር ጨ ጨመረ ጰ ጳጳስ። እሺ ከዛ ቀጥለን ጸ ጸሎት ጸ ፀሐይ።
እዚህ ጋር ሁለት አይነት የጸ አይነቶች አሉ። ለዛ ነው ሁለቶቹ በተመሳሳይ እዚህ ጋር የተቀመጡት፣ በተመሳሳይ ድምጽ የጠሯቸው ማለት ነው። ሁለቱም ጸጸ ብለን ማንበብ እንችላለን ማለት ነው። ስለዚህ ጸሎት፣ ፀሐይ ማለት እንችላለን። ከዛ ደግሞ ፈ ፈረደ፣ ፈረደ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ ቀጥለን ፐ ፓስታ፣ ፐ ፓስታ፣ ፖ ፖስታ፣ ፖ ፖስታ፣ ፔ ፔፕሲ፣ ፔ ፔፕሲ እንደዚህ ብለን ቃላቶችን እናነባቸዋለን ማለት ነው። ከዛ ቀጥሎ እሺ፣ ቀጥሎ ደግሞ እዚህ ጋር ውስብስብ ፊደሎችን ቃላት ምስረታ እነዚህን አገጣጥመን የተለያዩ ቃላት እንሰራባቸዋለን ማለት ነው። እነዚህ ውስብስብ ፊደሎች ወይም ዲቃላ ፊደሎች ይባላሉ ማለት ነው። እነዚህ የእያንዳንዱ የፊደል አይነት ውስብስብ ፊደል ወይም ዲቃላ ፊደል አለው ማለት ነው። እሱንም ስንጠራው ከዚህ በፊት በሌላ ቪዲዮ ሰርቼላችሁ ነበር ማለት ነው። እዛ ጋር ማየት ትችላላችሁ። አሁን ግን ቃላቱን እየሰራን እናያለን ማለት ነው። እሺ፣ እንግዲህ ይሄኛው የቀ ውስብስብ ነው ማለት ነው። እዚህ ጋር የቀ ዲቃላ ነው ማለት ነው። ስለዚህ ቋ ብለን እናነባዋለን። ቋ፣ ቋንቋ፣ ቋንቋ። እሺ፣ ቧ ቧንቧ፣ ቧንቧ። ጓ ጓደኛ፣ ጓደኛ። ጧ ጧት፣ ጧት። ፏ ፏ በል፣ ፏ በል፣ ፏ በል። ሟ ሟሟ፣ ሟ ሟሟ ብለን እንደዚህ እናነባቸዋለን። ከዛ ቀጥለን ጇ ልጇ፣ ልጇ። ራ ራሷ፣ ኳ ኳስ፣ ጧ ጧሪ፣ ኗ ነዋሪ፣ ጿ ጿሚ፣ ቋ ቋሚ፣ ኳ ኳኳ፣ ሿ ሿሚ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥሎ ጠ ጠቋሚ፣ አ አኗኗር፣ አ አቧራ፣ ተ ተራቿ፣ ጉ ጉንጯ፣ አ